ቢስሚላህ ራሕማን ራሒም። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል፣ አው ወንድማችን እንዲህ ይላል። አሰላሙ አለይኩም ወረሕመቱላህ ወበረካቱህ። ወዓለይኩም ሰላም ወረሕመቱላህ ወበረካቱህ። ጀዛኩም ላሁ ኸይራ ብሎ ይላል። አሚን ወኢያክ። ስለ ረመዳን በደንብ እውቀት ሳይኖረኝ እድሜ ለረመዳን እንደደረሰ በማወቅም ሆነ ባለማወቅ በችግርም ሆነ ባለመመቻቸት ያፈጠርኩባቸው ጊዜ ጠንቅቄ አላውቃቸውምና ስለዚህ እነዚያን ጊዜ ምን ማድረግ አለብኝ ብሎ ይላል። ቅድሚያ መጀመሪያ ሰውየው ረመዳን ሊጾም ግድ ሆኖበት ሳለ ረመዳን ለመጾም እየቻለ ሆን ብሎ ያፈጠረ የሆነ አካል ከሆነ ቀዷ ማውጣት አይጠበቅበትም። አለ ሰሒሕ ኺላፍና ለመግባባት የተፈጠረበት የሆነ አርእስትና አጀንዳ ቢሆንም እንኳን ቀዷ ማውጣት አይጠበቅበትም በፍጹም። ምክንያቱም ቀዷ አወጣ ብሎ ማለት ያለፈውን ደረሰበት ማለት ነው። ከደረሰበት ደግሞ አጀር ሊያገኝና ሊመነዳ ነው ማለት ነው። የማይመነዳ ከሆነ ቀዷ ማውጣቱ አላስፈላጊ የሆነ ነገር ነው የሚሆነው። ስለሚመነዳ ነው ቀዷ ያውጣ ብለው የሚሉት። ናም ግዴታ የሆነውን ያለፈ የሆነውን ነገር ይደርስበታል፣ ማተካካት ይችላልና ነው ብለው ነው ቀዷ ያውጣ ብለው ያሉት የሆኑት ዑለማዎች አሉት። ስለዚህ ከሆነ ነገሩ አላሁ ረቡል ዒዘቲ ወልጀላል አያምን ማዕዱዳት ብሎ ማለት ነው የተወሰኑ አንድ ወርን ማለት ነው ግድ ባላደረገ ነበር። ሸህሩ ረመዳን የተሰኘውን ወር በመጾም ረገድ ግድ ባላደረገ ነበር። በማንኛውም ጊዜ መጾም የሚያብቃቃ ቢሆን ኖሮና ቀዷ ማውጣቱ እንደዚሁ የሚያብቃቃ ቢሆን ኖሮ ማለት ነው። ስለዚህ የማያብቃቃ ነው የሚሆነው ማለት ነው። ናም የማያብቃቃ ከሆነ ደግሞ መጾሙ ምንም ፋይዳና ጥቅም የለውም። ስለዚህ ምንድነው መፍትሄው የሚል ጥያቄ መነሳቱ አይቀር የሆነ ጉዳይ ነውና መፍትሄው ተውበት ማድረግ ብቻና ብቻ ነው የሚጠበቀው። ሆን ብሎ ያፈጠረ የሆነን አካል በተመለከተ ናም እጅግ በጣም ጠንካራ የሆነ ቆራጥ የሆነን ተውባ ማድረግ ይጠበቅበታል ኢለላሂ ሱብሓነሁ ወተዓላ። ይህ ነው ትክክለኛ የሆነ አቋም አለሰሒህ ከማስረጃ አንጻር ኺላፍና ለመግባባት ቢኖርም እንኳን ቀዷ ማውጣት አለበት ያሉ የሆኑ ዑለማዎች ቢኖሩም እንኳን ማለት ነው። በመቀጠል ደግሞ ሆን ብሎ ያላፈጠረ ከሆነ ጀህለን ሚንሁ ሊሆን ይችላል ኢላ አኺሪህ ባለማወቅ ምክንያት ያፈጠረ ከሆነ ደግሞ እንደዚህ አይነቱ አካል ቀዷ ማውጣት አለበት ብሎ ይላሉ እብን ዑሰይሚን ረሒመሁላሁ ተዓላ ወገይሩሁ ሚን አህሊል ዕልሚ ሌሎች ዑለማዎች ማለት ነው። ቀዷ ማውጣት ይጠበቅበታል ባለማወቅ ከሆነ ያፈጠረው ማለት ነው። ሆን ብሎ ያፈጠረ ከሆነ ግን እንደተነጋገርነው ነው። ባለማወቅ ያፈጠረ ከሆነ ደግሞ ቀዷ ማውጣት ይኖርበታል። ይህ ብሎ ማለት ይደርስበታል ማለት ነው። ባለማወቅና በጀህል ስለሆነ አላሁ ረቡል ዒዘቲ ወልጀላል በጀህል የተተገበረ የሆነን ተግባር በተመለከተ ቢማዕና ስህተትን በተመለከተ አይጠይቅምና አይዝምና ማለት ነው። ነዓም ነገር ግን ሆን ብሎ የሰው ልጅ በተገበረው በሆነው መጥፎ ተግባር እኩይ ተግባር ነው ረቡል ዒዘቲ ወልጀላል የሚጠይቀውና ስለዚህ ከዚህ አንጻር ቀዷ ማውጣት ይጠበቅበታል። ሆን ብሎ ያላፈጠረ ከሆነ ባለማወቅና መሰል በሆኑ ነገራቶች ምክንያት ያፈጠረ ከሆነ ወላሁ አዕለም። እና ዕለታቶችን በተመለከተ ጠይብ ተቅዲር ማድረግ ይጠበቅበታል። ሆን ብሎ ሳይሆን ባለማወቅ ያፈጠረባቸው የሆኑ ዕለታቶችን አስመልክቶ ጥያቄው ላይ እንደሰፈረው ተቅዲር ያደርጋል፣ ይገምታል። ይህን ያክል ሊሆን ይችላል ብሎ ማለት ነው ይገምታል። ግምቱም ደግሞ ወደ ላይ ከፍ ያላለም ሲሆን ወደ ታችም ዝቅ ያላለ ሲሆን መለስተኛ የሆነን ግምት ይገምትና ከዚያም በኋላ ለእህትያጥ ምናልባት ለጥንቃቄ የተወሰነን ቀን ሊጨምር ይችላል። በዚህ መልኩ ይጾማል። ወላሁ አዕለም።